ትረዱናላችሁ ብዬ አስባለሁ።
እባካችሁ ሚኮ ያለበት የምታውቁ እባካችሁ አገናኙኝ። እኔ ምን እንደምል አላውቅም። እንደዚህ አይነት ነገር ውስጥ እገባለሁ ብዬ አስቤ አላውቅም።
ሰላም ሰላም፣ የሄሉ ቲዩብ ቤተሰቦች እንዴት ናችሁ? ዛሬ የመጣነው ያው ሰው እንድታፋልጉ ነው እና ሄሉ በጣም መጥፎ ሁኔታ ላይ ናት ያለችው። ብቻ ምን እንደምል አላውቅም። እኔም ከብዶኛል። ስሜቷን ግልጽ አድርጋ እንድታወራ ፈልገን ነው ዛሬ እኔና ሳሚ ቀጥረናት የመጣ ነው እና ሰው አፋልጉን please። በጣም በሱ ሰው እየተጎዳች ነው እና እባካችሁ ሚኮ ማይክ ብታፋልጉን ደስ ይለኛል። እስቲ ብቻ እኔ እንጃ፣ እኔ ራሱ ስሜቷን እረዳለሁ፣ እየከበደኝ ነው እና በጣም ተጎድታለች። በሱ በፊት prank ነው ምናምን ብላ ሰርታ ነበር፣ ግን prank አይደለም ስሜቷ፣ ትክክለኛ ስሜት ላይ ናት እና ያለችው። እኔ እንጃ በእኔ በኩል ምን እንደምል አላውቅም። እስቲ ሄሉ ምን ሆነሽ ነው እንጂ በቃ ያው የፍቅር ስሜት ያው ታውቁታላችሁ፣ በጣም ከባድ ነው። ምን እንደሚሆን አላውቅም። እኔ እንጃ። እኔ በጣም ስሜትሽን እስቲ ግልጽ አድርጊልን። ምንድን ነው እሺ አንቺን እንደዚህ የሚያደርግሽ ነገር ምንድን ነው? ከማልቀስሽ በፊት እስቲ ዝም ብለሽ መጀመሪያ አውሪ።
አይ ቤተሰቦቻችን በሚኮ ማይክ ምክንያት የምሬን ነው የምላችሁ ስራ መስራት እየቻልን አይደለም። ኢንተርኔት በገባችሁ ቁጥር የእሱን ቪዲዮዎች ነው በቃ የምታያት። እንግዲህ ምን ልበላችሁ እንግዲህ ለማውራት ይከብዳል። ቪዲዮ እየሰራን የሆነ time ላይ በቃ እንትን ትላለች፣ ከቪዲዮ ውጪ ትሆናለች። በጣም የተቸገርን ያለ ነው ቤተሰቦቻችን። እንግዲህ ያው አድራሻውን ፈልገን አጥተናል፣ ስልኩን ልናገኘው አልቻልንም።
Please የምታውቁ ሰዎች ካላችሁ
Description ኑ ስር ገብተን በኢንስታግራም ጽፈንላት ነበር። ስልኩንም ልናገኝ በጣም ብዙ ጥረት አድርገን ነበር። እንግዲህ እኛ ከአዲስ አበባ ውጭ ስላለን ስላችሁ ከአዲስ አበባ ውጭ ያለ ነው። ለዛ ምንም አይነት መረጃ ልናገኝ አልቻልንም ስለሱ። እና ውድ ቤተሰቦቻችን በምትችሉት አቅም ይህን ቪዲዮ ሚኮ ማይክ ጋር እንዲደርስ እንድታደርጉልን እጠይቃለሁ። እባካችሁን share በማድረግ።
ያው የሰው ስሜት እንግዲህ የተለያየ ነው፣ ግን ቢሆንም እሷ ደግሞ በውስጧ ብዙ ጊዜ ይዛለች እና ዛሬ ስሜቷን ግልጽ እንድታረግ ልንረዳት ነው የመጣነው። Please
እኛ ይዘናት ወደ ካሜራው የመጣ ነው። ቤት ተኝታ
በዚህ አጋጣሚ ሄሉ አንቺ የምትይው ነገር ካለ የፈለግሽ አታልቅሺ፣ በቃ አታልቅሺ። መገኘቱ አይቀርም። ቢያንስ አንዴም ቢሆን ድምፁን መስማትሽ አይቀርም።
ውድ ቤተሰቦቻችን እኔ ምን እንደምል አላውቅም። እንደዚህ አይነት ነገር ውስጥ እገባለሁ ብዬ አስቤ አላውቅም እና እኔ ከዚህ በፊትም ሰርቻለሁ፣ እንዲህ prank ነው ብያለሁ፣ ግን ስሜቱ ነበረኝ፣ በጣም ስሜቱ ነበረኝ። በሰዓቱ በቃ ፈርቼ ነበር። ወንድሜ ፊት እንዴት እንደዚህ ልበል ብዬ በጣም ስለፈራው ምንም አላልኩም ነበር። እውነት ምንም ሳልናገር ነው ያሳለፍኩት። እና ውድ ቤተሰቦቼ አሁን እኔ አልቻልኩም በቃ።
አታልቅሺ፣ በቃ
አታልቅሺ፣
አታልቅሺ።
እንዲህ አይነት ነገር ያጋጥማል እኮ በቃ አታልቅሺ። ምንድን ነው?
ያው ማለት እንደዚህ ከሆንሽ ቆይተሻል። እኔ በቅርቡ እኮ ነው በቃ የሆነ ስሜቷን ልረዳት አልቻልኩም። ግልጽም ልትሆንልን አልቻለችም ነበረ።
አዎ እኔም ስለ ብዙ ጊዜ ፎቶውን ምናምን ስለምታይ እንትን
ስልኳ ላይ ራሱ የእሱ ፎቶ ብቻ ነው። እኔ ገረመኝ በጣም በቃ ሳይ አንቺ ይሄን በቃ የሆነ የአድናቆት መስሎኝ ነበረ። ከአድናቆት ለካስ እንዳለፈ እኔ አልገመትኩም ነበር ታውቃለህ። እና በጣም ይገርማል። ከባድ ነው። ሼለን አታልቅሺ።
ቤተሰቦች እባካችሁ እባካችሁ ሚኮ ማይክን አድርሱልኝ። ይህን በያላችሁበት የምትመለከቱ እባካችሁ ለምናችኋለሁ። Share ም በማድረግ ምንም አድርጋችሁ ቢያንስ ቁጥሩን አግኝቼ ድምፁን ሰምቼ እንኳን ቢያንስ ምንም ማድረግ ባልችል አይኑን እንኳን እንዳየው እባካችሁ። እኔ አልቻልኩም። በጣም እየተሰቃየሁ ነው ያለሁት። እውነት ለስራ ራሱ በጣም በቃ እንትን ብዬ ነው።
አታልቅሽ፣ ያምሻል እንዴ? የበለጠ ያምሻል። አታልቅሽ።
እና ቤተሰቦቻችን እባካችሁን አድራሻውን የምታውቁ ሰዎች ካላችሁ እባካችሁን እባካችሁ
ይሄን በየቦታው የምታዩ ካላችሁ ለእሱ አድርሱለት። እኔ በጣም አፈቅርሃለሁ። በቃ ሚኮ እኔ ቃል የለኝም፣ ምንም ልል አልችልም። በቃ እኔ በጣም በጣም ነው የማፈቅርህ። በቃ እኔ እንጃ፣ እኔ እንዲህ ብዬ ለመናገር ራሱ በጣም ነው የሚከብደኝ። የምር በጣም በቃ በጣም እኔ ማጣት አልችልም። በቃ አንተን ቢያንስ በአካል እንኳን አንዴ እንኳን ላይ እፈልጋለሁ። በቃ አንዴ ባይ ራሱ በቃ ምናልባት በዛ ሰዓት ይወጣልኛል ብዬ አስባለሁ። አላቅም ብቻ እኔ የኔውን አልልም፣ ግን ቢያንስ በአካል እንኳን ላግኝ በጣም ነው የማፈቅርህ። በቃ እኔ ራሴን ምን ብዬ እንደምገልጽ አላቅም። በጣም በጣም ነው የማፈቅርህ።
እሺ አታልቅሽ፣ ያምሻል እንዴ?
እኔ ራሱ ራስ ምታት እያመመኝ ነው።
በቃ አታልቅሽ። እዚህ ጋር እኮ ያመጣንሽ እንድታለቅሽ አይደለም።
Please ይሄን ካየህ
ያው እንግዲህ ይህንን ቪዲዮ የሚታዩ ሰዎች እባካችሁን ስልኩንም አድራሻውንም እባካችሁን comment ላይ ብታስቀምጡልን እንደምንም በስልክም ደውለን ልናገኘው እንችላለን። ወይም ደግሞ እስከ አዲስ አበባ ሄደን የምናገኝበትን መንገድ ብታመቻቹልን ውድ ቤተሰቦቻችን ይህንን ማድረግ አያቅታችሁም ብዬ አስባለሁ። አደራችሁን share በማድረግ የቪዲዮ እሱ ጋር እንዲደርስ ማድረግ ትችላላችሁ። Share በማድረግ ብቻ ማለት ነው። እና ሌላ ደግሞ የሄሉ ቤተሰብ የሆናችሁ ሰዎች ምናልባት ሚኮን የምታገኙበት አጋጣሚ ካለ contact እንዲያደርጋት ትንሽ እንኳ በስልክ እንዲያወራት ብታደርጉልን መልካም ነው ብዬ አስባለሁኝ።
ቢያንስ ቢያጽናናት።
አዎ፣ ቢያጽናናት ደውሎ እንኳ።
እኔ በቃ ምን ብዬ ልንገራችሁ፣ ይሄ ነገር ምናልባት ለእናንተ ቀልድ prank፣ አብዛኛውን ጊዜ prank ሊሆን ይችላል። ግን እኔ እዚህ ጋር real የሆነ ነገር እየተናገርኩ ነው ያለሁት እና በጣም ወድጄው ነው። ምክንያቱም ስሜት ስላለኝ ነው። ከዚህ በፊትም ሰርቼበታለሁ፣ ግን እንደዚህ አልነበረም። በቃ ለመናገር በሰዓቱ ተቆጥቤ ነው እንጂ ስሜት በጣም ስሜት ነበረኝ። አሁን ግን አልቻልኩም። በቃ ምንም ማድረግ አልቻልኩም እና እነሱም በቃ ለምን ተናግረሽ እንዲህ አይነት መፍትሄ ሊኖረው ይችላል ስላሉኝ ነው ወደዚህ ወደ እናንተ ይዤ የቀረብኩት። እና ቤተሰቦች እባካችሁ ተባበሩኝ፣ ያለበትን ቦታ ፈልጉና አገናኙ። በቃ እኔ እሱን ቢያንስ ቢያንስ ቁጥሩንም ቢያንስ ስጡኝ።
በቃ አታልቅሽ። እና ውድ ቤተሰቦቻችን የፍቅር ነገር ይገባችኋል ብዬ አስባለሁኝ። ፍቅር በጣም ይረዳዋል ብለን እናስባለን።
አፍቅሮ ያየ ሰው ይረዳዋል
ያ ከባድ እንደሚሆን ያው ከባድ ነው በእርግጥ አፍቅሮ ያፈቀሩትን ሰው አለማግኘት በጣም ትልቅ ህመም ነው። እና ቤተሰቦቻችን ተረዱን እባካችሁ፣ እርዱን በምትችሉት መልኩ።
ከስሜቱ አይደለችም፣ ከራሷ ጋር አይደለችም።
እርዱን እባካችሁ፣
ሴቶች ሆናችሁ ትረዱናላችሁ ብዬ አስባለሁ።
እባካችሁ ሚኮን ያለበትን የምታውቁ እባካችሁ አገናኙኝ። በጣም ብዙዎቻችሁ ታውቁታላችሁ፣ በጣም ታዋቂ ነው እና ምን ብዬ እንደምነግራችሁ አላውቅም። በጣም ነው የማፈቅረው እና በተቻላችሁ አቅም አገናኙኝ እባካችሁ።
እሺ አታልቅሽ ሄለን አታልቅሽ።
አትጨነቂ፣ ነፍስሽን አታስጨንቂ።
እና አንዳንድ ተመልካቾቻችን ያው prank ነው ምናምን ብላችሁ ልታስቡ ትችላላችሁ። ግን በእርግጠኝነት Prank አይደለም።
ግን prank አይደለም።
እንዲህ አይነት prank የለም።
ስሜት ላይ አንቀልድም። እና የሚቀለድና ማይቀለድ ነገር አለ።
ነገር አለ።
ግን ስሜት ላይ አንቀልድም። Please እባካችሁ ተረዱንና አድራሻውን የምታውቁ ካላችሁ ተባበሩ።
እባካችሁ።
ብቻ ግን ይህን ቪዲዮ እንዲያይ ታደርጉልን ደስ ይለናል።
ለእናንተ በጣም ቀላል ነው። ይህንን እኛን ማገዝ በጣም ቀላል ነገር ነው። ወይ share ማድረግ ነው ይህንን ቪዲዮ ወይም ደግሞ ስልኩን የምታውቁ ሰዎች ካላችሁ comment ላይ ማስቀመጥ ብቻ ነው የሚጠበቅባችሁ። ሌላ ከባድ ስራ አናበዛባችሁ። እና ሄሉ ተረጋጊ።
ሚኮ ይሄን የምታይ ከሆነ፣ ምናልባት እንደ አጋጣሚ ሆኖ የምታይ ከሆነ እባክህን በጣም ነው የማፈቅርህ፣ በጣም ነው የምወድህ እና ቢያንስ አንዴ እንኳን እንዳገኝ ተባበረኝ እባክህን፣ እባክህን ሚኮ።
በቃ አታልቅሽ፣ ያየዋል ብለን ተስፋ እናደርጋለን ማለት ተስፋ እናደርግ።
ያየዋል በእርግጠኝነት የሄሉ ቤተሰቦች።
የሰው ልጅ በህይወት እስካለ ድረስ ተስፋ አለ። ለምንም ነገር ተስፋ አትቁረጪ። እንግዲህ
ሁሉም ነገ መልካም ይሆናል። ሁሉም ነገር ይስተካከላል። እና ደግሞ ይህን ቪዲዮ በእርግጠኝነት ያየዋል ብዬ አስባለሁ። ምክንያቱም እንግዲህ የሄለን ቤተሰቦች share በማድረግ ይተባበሩናል ብለን እናስባለን። ይህንን ማድረግ አያቅታቸውም፣ በእርግጠኝነት አያቅታቸውም። አደራችሁን እባካችሁ እባካችሁ share በማድረግ ተባበሩ። ይሉ አታልቅሽ። አንቺ ደግሞ የበለጠ ነው የሚያምሽ ታውቂያለሽ።
አይዞሽ፣ ያለ ነው፣ ማንም ላይ ያጋጥማል። አይዞሽ።
እኔ ወድጄ አይደለም ይሄን ስሜት ያመጣሁት። እኔ እንጃ ብቻ ድንገት በማየው ሁኔታ በቃ አየዋለሁ ምናምን እየሳበኝ እየሳበኝ መጣ። ድንገት ሳላስበው ነው እዚህ ውስጥ የገባሁት። አብዛኛውን ጊዜ እሱን ቪዲዮ እያየሁ ነው የማሳልፈው ማለት ይቻላል። እና
እናውቃለን እሱን እኛ።
በጣም በቃ እና በጣም ነው የምወደው። እኔ እንጃ እኔ እንዲህ ብዬ ለመናገር ራሱ ይከብደኛል። እውነት ምን አይነት እንትን ውስጥ እንደገባው ራሴን አላውቅም። እና
ከልክ ያለፈ አድናቆት ወደ ፍቅር ሊቀየር ይችላል አንዳንዴ፣ እና እንደዚህ ይከሰታል። ማንም ሰው ላይ ይከሰታል። ብዙ ሰዎች አሁን እንደዚህ የማያውቁትን ሰዎች ምናምን ያፈቅራሉ ሳያስቡበት ማለት ነው። እና
በጣም ከባድ ነው ስልሽ እኔ አሁን ብዙ ጊዜ እዚህ ቪዲዮ ልንሰራ ስንሰበሰብ የእሱን ቪዲዮ ስታይ ነው ማገኛት።
በጣም የሚገርማችኋል። እኔ ስልኳ ሲደወል ራሱ በሱ ፎቶ ይገርመኛል። አንቺ ይሄን ያህል ምንድን ነው ምናምን እላለሁ። ማለት አድናቆት እኔም አደንቅሃለሁ፣ ግን በቃ የሆነ ከልክ አለው አይደለም። የእሷ ግን ከመጠን በላይ አለፈ። ትጨናነቃለች፣ ስለሱ ነው የምታወራው። Even ሌላ ነገር እያወራን ራሱ ሀሳቧን በቃ የሆነ ይሰረቃል። እና ዛሬ ግልጽ እንድትሆን እኔና ሳሚ ያው ተነጋግረን እስቲ ምንድን ነው ችግርሽ? ሰሞኑን በተለይ በጣም ብሶባታል እና ስሜትሽን እስቲ ግልጽ አድርጊ። በቃ ሰው የሚካፈለው ምንም በቃ እዚህ ጋር ቀልድ የለም፣ ህይወት ነው። ቢያንስ ሰምቶሽ ቢረዳሽ እሱም አንድ ነገር ነው።
አንድ ነገር ነው። ስልክ እንኳን ቢያወራት
ተስፋ አለው ቢያንስ ብለን ተስፋ እናደርጋለን እኛ።
አዎ እኛም ቀልድ ይመስለኝ ነበር ስልሽ የሆነ ሰሞኑ በቃ ስለሱ ስታወራ እንስቅባት ነበር ታውቂያለሽ።
ኧረ እኔ በጣም እኔ በተለይ እየቀለድኩባትም ነበር፣
Mood ስንይዝባት ነበር እና በጣም ይቅርታ የምር እኔ
ይቅርታ እንዲህ መሆኑን እውነት አላወቅንም
መስሎን ነበር እና በጣም sorry ሄሉ።
እኔም ያው ድንገት ነው በቃ እዚህ ስሜት ውስጥ ገብቼ የቀረሁት እና እወጣለሁ ብዬ ብዙ ታግያለሁ፣ ግን አልቻልኩም። በቃ ምንም ረሳው አልቻልኩም። ጭራሽ እየባሰ እየባሰ ነው የሚያድረው። እረሳለሁ ስል ጭራሽ እየባሰብኝ ነው እና የሚያድረው። እና በቃ ይሄን እሱ እንዲደርሰው share በማድረግ ቢያንስ ተባበሩ። የምታውቁት ካላችሁ ቢያንስ እንዳገኘው እርዱ። በጣም በጣም ነው ሚኮን የማፈቅረው፣ በጣም ነው የማፈቅረው።
እሺ ሄሉ አሁን አታልቅሺ፣ ሁሉም ነገር ይስተካከላል። አታልቅሺ።
እኔ ከዚህ በላይ
ያስጨንቃል በጣም። እሷ እያለች እኔንም እየጨነቀኝ ነው። ብትረዱን በዚህ አጋጣሚ። ሌላ ምንድነው ነገር አለ ሳሚ የሚጨምረው?
እኔ ምንም የምጨምረው ነገር የለም። ያው ብትረዱን ምናምን ላችሁ ነገር ደግሞ እንደሚረዱን እኔ 100% እርግጠኛ ነኝ።
እሺ በቃ
አያሳፍሩንም ብዬ አስባለሁ። በእርግጠኝነት ይሄ ቪዲዮ ከተለቀቀ በኋላ ወይ ስልኩን ወይም እሱን የምናገኝበት መንገድ እንደሚፈጠር እኔ እርግጠኛ ነኝ። በጣም
እኔም ባለሙሉ ተስፋ ነኝ ብዬ አስባለሁ። እና ያው share እያደረጋችሁ please።
Share እያደረጋችሁበት ይሄን አድርሱለት። እኔ ቃል የለኝም፣ እንዲህ ብዬ አልነግርም። ብቻ ፍቅር ምን እንደሆነ በጣም ታውቃላችሁ። እና እኔም በቃ በፍቅር ተሸንፌያለሁ። ሚኮን በጣም አፍቅሬዋለሁ። እና በቃ ምንም ማድረግ አልችልም። በቃ ወድጄ ያመጣሁት ነገር አይደለም። ምናልባት የራሱ ህይወት ሊኖረው ይችላል፣ አላቅም። ምንም ነገር ሊኖረው ይችላል። ግን እኔ ቢያንስ በአካል አንዴ እንኳን ባገኘው ብዬ እመኛለሁ። እና በጣም ነው የማፈቅረው፣ በጣም ነው የምወደው።
እባካችሁ share አድርጋችሁ እንዳገኘው እርዱኝ። እባካችሁ እባካችሁ፣ ይሄን ነው የምለው።
ቤተሰቦቻችን ያው እኛ ያለነው ክፍለ ሀገር ወላይታ ሶዶ ነው ያለነው። አዲስ አበባ ምናምን ብንሆን ያው ሄደን በአካልም ልናገኘው እንችል ነበር። ያው እንደውም እኔና ሰላም ይዘናት ልንሄድ ነበር። ትንሽ ስላመማት ነው።
ሰሞኑን ትንሽ
አሟት ነበር እና በዛ case ነው። እስቲ በቪዲዮ መልክ ለእሷ ቤተሰቦች ይህንን መልእክት ብናደርስላችሁ እነሱም ደግሞ share በማድረግ ይህንን መልእክት ለሱ ያስተላልፋሉ ብለን ስላሰብን ነው ይህንን ነገር ያደረግነው ማለት ነው። እኔና ሰላም አንድ ላይ ሆነን።
እነ ዳግምም አያውቁም እና እኔና ሳሚ ነን ዛሬ አውርተን እስቲ ይቺን ልጅ በቃ ሰው ሲበዛም አንዳንዴ ሀሳብህን ለመግለጽ ይከብዳል እና ቢያንስ በቃ ትንሽ ለሳሚ ቅርብ ስለሆነች ስሜቷን ለመግለጽ ለእኔም ደግሞ ታወራኛለሽ በሚለው ነው። ዛሬ ስላወራሽ ስሜትሽን ግልጽ ስላረግሽ ደስ ብሎኛል። በነገራችን ላይ በጣም እኔ ራሱ በጣም እየተሰማኝ ነው ውስጤን ማለት ነው።
ያው ትንሽ እና ሄሉዬ አታልቅሺ፣ እናገኘዋለን፣ አታስቢ።
አይዞሽ፣ ተስፋ አለ። ምንም ተስፋ የሚያስቆርጥ ነገር የለም።
የለም።
ተስፋ አደርጋለሁ። አደራ። በጣም አመሰግናለሁ። በጣም እናንተንም አስጨነቅኳችሁ። በጣም አመሰግናለሁ።
ይህን ሀሳብ እንግዲህ share እያደረጋችሁ እኛንም እየደገፋችሁ like፣ share፣ subscribe እያደረጋችሁ
እንግዲህ የሄለን ቤተሰቦች ከ20,000 በላይ ቤተሰቦች አላችኋት። ከ20,000 ቢያንስ 5,000 ሰው share ቢያደርግ ይህንን ቪዲዮ በእርግጠኝነት ሚኮ ጋር ይደርሳል። ምንም ሚኮ ጋር የማይደርስበት ምክንያት የለም። በእርግጠኝነት ነው የሚላችሁ። Share አድርጉላት እባካችሁን፣ እርዷት። እንግዲህ እኛ እርስ በርስ ካልተረዳዳን እንግዲህ ምኑ ነው ኢትዮጵያዊነታችን? ምኑ ላይ ነው ኢትዮጵያዊነታችን? እና እባካችሁን share አድርጉ። በዚህ ብቻ እርዷት። ሌላ እንግዲህ ምንም ልታደርጉ የምትችሉት ነገር ስለሌለ share በማድረግ ብቻ ይሆናል።
እና የምታውቁትም ካላችሁ እባካችሁ ተባበሩ። በጣም አመሰግናለሁ። እናንተንም አመሰግናለሁ ሀሳቤን እንድገልጽ ስላደረጋችሁ። ከዚህ በኋላ እኔ ስሜት የምደብቅበት ምንም ምክንያት የለም። ብዙ ጊዜ ደብቄ ነው የከረምኩት፣ አልቻልኩም እና ከዚህ በኋላ ግልጹን እውነቱን እንነጋገር በሚለው ነው በቃ ዛሬ የመጣሁት። እና ምንም ብዙ ማለት ብዙ ልል አልችልም። በቃ ፍቅር ነው እዚህ ውስጥ ያለው ፍቅር ነው እና ያ ፍቅር ነው ዛሬ እንዲህ ወጥቶ እንዳወራ እናንተ ፊትም እንዳወራ ያደረገኝ። ምንም ፍቅር ነው እንግዲህ አንዴ በፍቅር ተይዣለሁ። ምንም ማድረግ ስለማልችል ነው ቤተሰቦቼ እና አደራችሁን